ወንድና ሴት አድርጎ እንደፈጠራቸው ኋላም ለኑሯቸው ጋብቻ ሰጣቸው። አንዴ ከተጋቡ አንድ ሥጋ ናቸው። ከእንግዲህ ወደፊት ይጸናል ፍቅራቸው። ደስ ይበለን ሙሽሪት ሙሽራ፣ ደስ ይበለን ሙሽሪት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። የባሕርያችን መመኪያ የአዲስ ኪዳን ኪሩብ እግዚአብሔርን ያየንባት መስታወታችን ቅድስት ድንግል ማርያም ጌታ ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ነገረ ጋብቻ በሚል ርዕስ የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። በዛሬው የትምህርት መርሃ ግብራችን ላይ ቅድመ ሩካቤ ሥጋ ባለትዳሮች ሊያደርጉት የሚገባውን ዝግጅት በተመለከተ ነው የምንነጋገረው። በጋብቻ ውስጥ ለሚከናወነው ሕጋዊ ተላጽቆ ወይም ሩካቤ ሥጋ ሕሊናዊና አካላዊ ዝግጅቶች ያስፈልጉታል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ የሚፈጸም ተግባር የሚሆን ከሆነ በባለትዳሮች መካከል መቃቃራቸው እየሰፋ ደስታቸው እያነሰ በሩካቤ ሥጋ ማረፍ ሲገባቸው በሩካቤ ሥጋ በመካከላቸው ጠብና ጭቅጭቆችን የሚፈጠሩበት አጋጣሚዎች ዕለት ዕለት እያደጉ የሚሄዱበት አጋጣሚ ይፈጠራል። ሰይጣንም ይህንን ቀዳዳ ተገን በማድረግ ትዳራቸውን ለመበጥበጥ አጋርነታቸውን አጋር የተባለች መርከባቸውን በፈጠሯት ቀዳዳ ሊያሰጥማት የሚችለውን ወደ ፍቺም ወደ ተለያየ አግባብ የሚሄዱበት አጋጣሚ ሊፈጠር የሚችልበት ሁኔታ እንደሚኖር በፍጹም መዘንጋት የለብንም። ሩካቤ ሥጋ ራሱን የቻለ ቅድመ ዝግጅት ያስፈልገዋል። ራሳችንን ለባለትዳራችን አሳልፈን ለመስጠት በሩካቤ ሥጋ አማካኝነት ለባለትዳሮች የሚሰጠው በርካታ ዋጋ በርካታ የሆነ የትዳር በረከቶች አሉና እነዛን ለማጣጣም ቅድመ ዝግጅቶች ልናደርግ የሚገባን በርካታ ነጥቦች አሉ። እነዛን ነጥቦች በትክክል ማወቅና በትክክል በትዳራችን ውስጥ መተግበር መቻል አለብን። ብዙዎቻችን ትዳራችንን የምንመራው የዕውር የድንብር ነው። እንደ እግዚአብሔር ቃል፣ እንደ ቤተ ክርስቲያን አስተምህሮ፣ እንደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አካሄድ በአግባቡ መፈጸም እስካልቻልን ድረስ ትዳራችን በቀና ጽኑ አለት ላይ መመስረት የምንችልበት አቅም በፍጹም አይኖረንም። ስለዚህም በትዳራችን ውስጥም ያለውን ሩካቤ ሥጋ በአግባቡ ማከናወን የምንችልበት አቅም እንዲኖረን ቅድመ ዝግጅት ልናደርግ ይገባናል። ቅድመ ዝግጅት የሚኖርበት አጋጣሚ ሲፈጠር በሩካቤ ሥጋ የሚኖረውን ደስታ እጥፍ ድርብ ይሆንልናል። በሩካቤ ሥጋ በትዳር ዓለም ውስጥ የሚገኘውን ደስታ እጥፍ ድርብ የሚሆንበት አጋጣሚ ደግሞ ሲፈጠር ዲያብሎስ በፍትወት ፍላጻ ለመንደፍ ወደኛ የሚወረውራቸውን ፍላጻ መመከት የምንችልበት ጋሻ ይዘን በጽናት በጽድቅ አደባባይ ላይ መቆም እንችላለን። ስለዚህም ሁለንተናዊ የሆነ ቅድስናችንን ሁለንተናዊ የሆነ የትዳር ጤናማነታችንን ጠብቀን ለመኖር በሩካቤ ሥጋ የሚገኘውን ደስታ በሚገባ ለማጣጣም ልናደርጋቸው ከሚገቡ ነገሮች መካከል አንደኛው ሩካቤ ሥጋ ከመፈጸማችን አስቀድሞ የቅድመ ዝግጅት ስራ መስራት ነው። እነዚህ የቅድመ ዝግጅት ስራዎች ምንድን ናቸው? የመጀመሪያው ራስን መግዛት ነው። ቅድመ ሩካቤ የሚደረጉ ዝግጅቶች ማመቻቸት ከፈለግን በጥምቀት አማካኝነት ያገኘውን የመንፈስ ቅዱስ ጸጋ ተገን አድርገን ራሳችንን መግዛት ያስፈልገናል። ምክንያቱም ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 23 ላይ ራስን መግዛት የመንፈስ ቅዱስ ፍሬዎች መካከል አንደኛው መሆኑን ነግሮናል። ራስን መግዛት የማይችል ሰው ግን ፍትወተ ሥጋውን በተቀሰቀሰበት ጊዜ ቅድመ ሩካቤ ሥጋ ሊያደርጋቸው የሚገቡ ቅድመ ዝግጅቶች ስለማይሰጥ ያለምንም አካላዊና ሕሊናዊ ዝግጅት ተንደርድሮ ወደ ሩካቤ ስጋ ወደ ማምራት የሚሄድበት አጋጣሚ ስለሚፈጠር ያ ደግሞ በትዳር ውስጥ ላለ ጭቅጭቅ መነሻ ምክንያት ስለሚሆን ትዳሩ ጤናማ መሆን የሚችልበት አቅም አይኖረውም። ሚስቴ ምን ትፈልጋለች ብሎ ማሰብ መቻል አለበት። ባሌ ምን ይፈልጋል ብላ ሚስትም ማሰብ መቻል አለባት። ይህንን ማድረግ የሚቻለው ራስን መግዛት ሲቻል ነው። በትዳር ውስጥ ራሳችንን መግዛት አለብን። ትዳራችን ውስጥ ራሳችንን መግዛት ያለውን ፋይዳና ጥቅም ስንረዳው ለበርካታ ጭቅጭቆቻችን መፍትሄ መሆኑ ሲገባን ስናውቀው ያን ሰዓት ቆም ብለን ራሳችንን በማሰብ ምራቃችንን ዋጥ አድርገን ሚስቴ ከኔ ምን ትፈልጋለች? እኔ ባል እንደመሆኔ መጠን ከኔ ምን ይጠበቃል? ሚስት ደግሞ እኔ ሚስት እንደመሆኔ መጠን ከኔ ምን ይጠበቃል ብላ ራሷን ጠይቃ ቅድመ ዝግጅት አድርጋ ቅድመ ዝግጅት አድርጎ የሚፈጽሙት ሩካቤ ስጋ በማናቸውም ደስታ ላይ ውሃ መከለስ የሚችልበት ምንም አጋጣሚው ስለማይፈጠሩለት ከመንፈስ ቅዱስ ጸጋዎች ከመንፈስ ቅዱስ ፍሬዎች መካከል አንደኛው የሆነ ራስን መግዛት ከሩካቤ ስጋ በፊት አስቀድመን ልንይዘው የሚገባ ተግባር ነው። ስለዚህም በዚህ ጊዜ የሁለቱም ደስታ ሊቀንሱ የሚችሉ ልዩ ነገሮች ሊከሰቱ ይችላሉ። ቅድመ ሩካቤ የሚደረግ ዝግጅት ለባልና ለሚስት በሩካቤያቸው መርካት ወደር የማይገኝለት አስተዋጽኦ ያደርጋል። ቆም ብለው ራሳቸውን ማየት ያስፈልጋል። ቆም ብለው ስለ ሩካቤ ስጋ አንዱ የትዳር አጋር ከሱ የሚጠበቀውን ሚና፣ ኃላፊነት በአግባቡ መረዳት ያስፈልገዋል። ሴትም ደግሞ ከሷ የሚጠበቀውን ኃላፊነትና ተግባር መረዳት መቻል አለባት። ብዙዎቻችን የዕውር የድንብር ነገሮችን እያከናወንን ነው ትልቅ ችግር ውስጥ እየወደቅን ያለ ነው። ስለዚህም በመጀመሪያ ሩካቤ ስጋ ከመፈጸማችሁ አስቀድሞ፣ በተቀደሰው አልጋችሁ ከመተኛታችሁ አስቀድሞ፣ በተቀደሰው አልጋችሁ ላይ የሚገኘውን የትዳር በረከት ከማጣጣማችሁ በፊት ልታደርጓቸው ከሚገቡ የቅድመ ዝግጅት ስራዎች መካከል አንደኛው ራስን መግዛት ነው። አንደኛው ራስን መቆጣጠር ነው። ስለዚህም በዚህ አግባብ ነገሮችን ማስተዋል፣ ከዚህም አግባብ ለትዳር አጋራችን የምንሰጠውን ደስታ በማሰላሰል ከኔ ምን ይጠበቃል፣ እኔስ ደግሞ ከሚስት የምጠብቀው ምንድን ነው፣ ሚስትም ደግሞ ከባል የምጠብቀው ምንድን ነው፣ ከኔስ የሚጠበቅብኝ ምንድን ነው ብላ ራሷን በመጠየቅ ራሷን በመግዛት ውስጥ የቅድመ ዝግጅት ስራ አከናውና ወደ ሩካቤ ስጋ ብትሄድ በጣም በርካታ ጥቅም፣ በሩካቤ ስጋም ውስጥ የሚገኘውን ደስታ ለትዳራቸው መሰረት በሆነው አለት ላይ መመስረት ይቻላል። ሁለተኛ፣ ሩካቤ በምንፈጽምበት ዕለትና ሰዓትን ማወቅ። ማንኛውም ሰው የማያውቀውና ተስፋ ያላደረገውን ነገር ቀደም ብሎ ተዘጋጅቶ ሊጠብቀው አይችልም። እንደዚህ ሁለቱ ቅድመ ሩካቤ ማድረግ ያለበትን ሕሊናዊና አካላዊ ዝግጅት ለማድረግ ባልና ሚስት ሩካቤ የሚፈጽሙበትን ዕለትና ሰዓት ቀደም ብለው ማወቅ ያስፈልጋቸዋል። ለዚህ ደግሞ ሳይፈራሩና ሳይተፋፈሩ መነጋገር ይገባቸዋል። ምንም እንኳ ባልና ሚስት አንድ ስጋ እንደመሆናቸው መጠን ባይተፋፈሩም እርስ በርሳቸው እንደ ልብ መወያየት የማይችሉበት ብዙ አጋጣሚ ሊፈጠር ስለሚችል የራሳቸው የሆነውን መግባቢያ ሊፈጥሩ ይገባል። ሊፈጥሩም በትዳራቸው እንደነዚህ ያሉ መግባቢያዎችን communication ኖችን መፍጠራቸው ትዳራቸው እንዲያብብ እንዲፋፋ፣ ሌሎች ሰዎች የሚያወሩትን ነገር ሳይገነዘቡት እነሱ መልእክት መለዋወጥ የሚችሉበት አቅም እንዲኖራቸው ያደርጋል። ስለዚህ ቅድመ ሩካቤ ስጋ ልናደርጋቸው ከሚገቡ ነገሮች መካከል አንደኛው ዕለትና ሰዓታችንን ማወቅ ነው። ሩካቤ ስጋ የምንፈጽምበት ዕለት መቼ ነው? ሩካቤ ስጋ የምንፈጽምበት ሰዓት መቼ ነው? ሩካቤ ስጋ ለመፈጸም ምቹ ሁኔታዎችን ማየት የምንችለው እነዚህን ዕለታት ሩካቤ ስጋ የምንፈጽምበት ዕለታቶችን ስንለያቸው፣ ሰዓቱን ደግሞ በተረዳ በጎላ ስናውቀውና ሲገባን ብቻ ነው። ለምሳሌ በቀላሉ ሊግባቡ የሚችሉ ባልና ሚስት ይሁኑና ሚስት ከባሏ ጋር ማታ ሩካቤ ለመፈጸም ትፈልጋለችና ባሏን ለማዘጋጀትና ለማነሳሳት አሰበች እንበልና ገና በጠዋት ከቤት ሲወጣ አምሽቶ የማያውቅ ባሏን ማታ እንዳታመሽ እሺ የኔ ቆንጆ ብትለው ባሏ በቀላሉ ፍላጎቷን ሊረዳው ይችላል። በዛሬው ማታ ሚስቴ ከኔ የምትፈልገው ነገር አለ ብሎ ራሱን ሕሊናውን ያዘጋጃል። ሩካቤ ስጋ ማታ መጥቶ ከሚስቱ ጋር እንደሚፈጽም ይረዳል፣ ያውቃል። ሚስቱ እንኳ በግልጽ ቋንቋ ሩካቤ ስጋ እናድርግ፣ በተቀደሰው አልጋችን ላይ እንተኛ ብላ መናገር ባትችልም በተለያዩ አጋጣሚዎች ፍቃዷን እንዲፈጽምላት ምልክት መስጠት ይቻላል። በተለያየ አግባብ ሩካቤ ስጋ ደስታ ካንተ ፈልጋለሁ፣ የሩካቤ ስጋ ደስታና መሻቴን ፈጽምልኝ ብላ በተለያዩ አግባብ ልትገልጽለትና ልታስረዳው ትችላለች። ያን ሰዓት ሕሊናው ያውቀዋል ማታ ሲመጣ ሩካቤ ስጋ እንደሚያደርግ። አስቀድሞ ሻወር ሊወስድ ይችላል። አስቀድሞ ሊዘጋጅ ይችላል። አስቀድሞ ከሚስቱ ጋር ያለውን ሩካቤ ስጋ የደስታውን መጠን ሊቀንሱ የሚችሉ ማንኛውንም ተግዳሮቶች ያስወግዳል። አንዳንድ ጊዜ ሩካቤ ስጋን ድንገት በምንፈጽመው ሰዓት ላበት በላበት ሁነን እምክ እምክ እየሸተትን ከዛም ባለፈ አፋችንን እንኳ በሚገባ ሳናጸዳ፣ በሚገባ ጺማችንን እንኳ ሳንቆረጥ፣ በሚገባ ለሚስቶቻችን ጤንነት ሩካቤ ስጋ ደስታ ተግዳሮት የሆኑ ነገሮችን ሳናስወግድ ወዲያውኑ ወደ ሩካቤ ስጋ የምንሄድበት አጋጣሚ ሁልጊዜም በሩካቤ ስጋው ላይ የሚፈጠሩ ተግዳሮቶች ይኖራሉ። ዕለትና ሰዓቱን ማወቅ ጥቅሙ አንደኛው ምንድን ነው ብላችሁ ከጠየቃችሁኝ፣ ሩካቤ ስጋ በመፈጸም ሂደት ውስጥ ደስታችንን የሚቀንሱ ተግዳሮቶችን ከሩካቤ ስጋ ሕይወታችን ሪሙቭ አድርገን ለማስወጣት እንዲቻለን አስቀድመን ሰዓቱን ዕለቱን ልናውቀው ያስፈልጋል። ለምሳሌ ወንድ ልጅ ሩካቤ ስጋ የሚፈጽምበትን ዕለትና ሰዓት ከሚስቱ ጋር ተነጋግረው ተግባብተው ከወሰኑ በኋላ ያ ሰዓት ከመምጣቱ በፊት ጺሙን ሊላጭ ይችላል። ያ ሰዓት ከመምጣቱ በፊት አፉን በደንብ አድርጎ በቡሩሽ ሊያጸዳ ይችላል። ያ ሰዓት ከመምጣቱ በፊት በደንብ አድርጎ ገላውን ሊታጠብ ይችላል። ያ ሰዓት ከመምጣቱ አስቀድሞ እንደሚገባ ሽቶ ተርከፍክፎ ንጹሑን ልብስ ለብሶ ለሚስቱ እንደሚገባ ሆኖ ተዘጋጅቶ ሩካቤ ስጋው መፈጸሚያው ዕለትና ሰዓቱ እስከሚመጣ በጉጉት የሚጠብቅበት አጋጣሚ ይፈጠራል። ወዲያውኑ ግን የሚፈጠር ወዲያውኑ ሩካቤ ስጋ የሚፈጸም ከሆነ ግን እነዚህን ሁሉ ነገሮች ለማድረግ እንዴት ይቻለዋል? ለምሳሌ ሚስቱ ጋር በተቀደሰ አልጋው ላይ ከንፈር ለከንፈር ሲሳሳሙ ጺሙ አድጎ ጺሙን ልታላምጥ ነው። እንደዚህ ያሉ ችግሮች እኮ የሚፈጠሩት በትዳር ዓለም ውስጥ በሩካቤ ስጋ የሚገኘውን ደስታ ሚስቶች እንዳያጣጥሙ፣ ሚስቶች ደግሞ ለባሎቻቸው የሚገባውን የሩካቤ ስጋ ደስታ እንዳይሰጧቸው ተግዳሮት የሚሆንብን ዕለትና ሰዓት አለመመደብ ነው። ያ ዕለትና ሰዓት እስከሚደርስ ለሩካቤ ስጋ የሚያስፈልገውን የቅድመ ዝግጅት ስራ በአግባቡ እየሰራን እንጠብቃለን። ስለዚህም አብረን በምንኖርበት ሰዓት ለሩካቤ ስጋ ዕለትና ጊዜ ማዘጋጀት በጣም አስፈላጊ ነው። ሕሊናችን አካላችንን አዘጋጅተን ሩካቤ ስጋ መፈጸም እንዳለብን ማስተማሪያ ምሳሌ የተወልን ጋብቻን ባርኮ የሰጠን አምላካችን ነው። እግዚአብሔር ረዳት እንደምታስፈልገው አውቆ ሔዋንን ለአዳም ከመፍጠሩ በፊት እንግዳ እንዳትሆንበትና በሁሉ ነገር ራሱን አዘጋጅቶ ሚስቱ ሔዋንን እንዲቀበላት ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ብሎ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ ሔዋንን ከመፍጠሩ አስቀድሞ ለአዳም ተስፋው እንደሰጠው እናነባለን። አዳም በዚህ ቃል መሰረት ራሱን አዘጋጅቶ ሔዋንን ተቀብሏታል። ስለዚህም ባልና ሚስት ሩካቤ ከመፈጸማቸው በፊት አስቀድሞ ተስፋ በመስጠት ባለቤቶቻቸውን በሰዓቱ ራሳቸውን አዘጋጅተው እንዲጠብቁ ማድረግ ሩካቤያቸውን እጅግ አስደሳች እንዲሆን ያደርገዋል። እግዚአብሔር አምላካችን አዳምና ሔዋንን ሲፈጥራቸው መጀመሪያ አዳምን ፈጥሮ ከዛ በኋላ ሔዋንን አዘግይቶ ያመጣት ተስፋ ውስጡ በናፍቆት እንዲጠብቃት ስለፈለገ ነው። ሩካቤ ስጋም እንደዚሁ ዕለትና ጊዜ ስና ናፍቆት ይኖረዋል። ያን ሰዓት እስከሚመጣ መደረግ የሚገባቸውን የቅድመ ዝግጅት ስራዎች መስራት የምንችልበት እድል ይሰጠናል። በዚህም የተነሳ ሩካቤ ስጋ ከማድረጋችን በፊት ቅድመ ዝግጅት ተብለው ከሚጠቀሱ ሁለተኛ ነጥቦች መካከል ዕለትና ሰዓት መለየት ነው። እንግዲህ አካላዊ ዝግጅቶች እንደነዚህ ያሉትን ከሆኑ ህሊናዊ ዝግጅቶች ምን ይመስላሉ የሚለውን ነገር እናንሳ። የህሊና ዝግጅት ሩካቤ ስጋ የምንፈጽምበት ዕለት ከማወቅ ይጀምራል። ህሊናዊ ዝግጅት ሰውነታችን በፈቃደኝነት ተነሳስቶ ሩካቤ እንዲፈጽም ከማድረጉ በላይ ቅድመ ሩካቤ ለሚደረገው አካላዊ ዝግጅት መሰረት ነው። ህሊናችን ካልፈቀደና ካልተዘጋጀ አካላችን ለሩካቤ ስጋ ማዘጋጀት አይቻልም። ለምሳሌ ጊዜና ሰዓት፣ ዕለት ለሩካቤ ስጋችን ስንመርጥና ስናዘጋጅ እንደዚህ ባለ አግባብ ተነጋግረን ስንወስን ምን ይፈጠራል? ለሩካቤ ስጋ ሰውነታችን ይተኩሳል። ሰውነታችን ለፍትወት ይዘጋጃል። ሩካቤ ስጋ ለማድረግ ናፍቆታችን ሩካቤ ስጋ በውስጣችን እንዲፍለቀለቅ ያደርገዋል። በዚህም ከሚስታችን ጋር ለሚኖረን ደስታ፣ ሚስትም ደግሞ ከባሏ ጋር ለሚኖራት ደስታ መሰረታዊ የሆኑ ሐሳቦች በህሊና ጎዳና ላይ ይመላለሳሉ። ሚስቱ ጋር የሚፈጽመውን ነገር እንደዚህ ባለ አግባብ እያሰበ ከቆየ በኋላ ሰውነቱ በዚህ ጉዳይ ላይ ዝግጁ ይሆናል። ይሄ የመጀመሪያው ጉዳይ ነው።
ሕሊናዊ ዝግጅት ሳናደርግ አካላዊ ዝግጅትን ማድረግ አይቻልም። ለምሳሌ ከባሏ ጋር ሩካቤ ሥጋ ለመፈጸም ማትፈልግ ሴት ሕሊናዊ የሆነ ዝግጅት ስለሌላት አካላዊ ዝግጅት ሊኖራት በፍጹም አይችልም። አስቀድማ ሕሊናዋን ዝግጁ ስታደርገው፣ በተቀደሰ አልጋዋ ላይ ከባሏ ጋር የሚኖራትን ደስታ ስታስብ፣ ከባሏ ጋር ቀጠሮ እንዳላት አውቃ ስትዘጋጅ፣ ከባሏ ጋር ባላት ቀጠሮ ማድረግ የሚገባትን ነገር በቅድመ ዝግጅት ደረጃ ስታደርግ፣ ያን ሰዓት ምን ይከሰታል? አካላዊ ዝግጅቱ ይቀጥላል ማለት ነው። ለአካላዊ ዝግጅቶች ሁሉ መሰረታቸው ሕሊናዊ ዝግጅት መሆኑን መረዳት ያስፈልጋል። የመጀመሪያው ፍቃደኝነት ነው። በጋብቻ ውስጥ ለሚፈጸም ሩካቤ አብይ ነገር ፍቃደኝነት ነው። አንዳንድ ባሎች ሚስቶቻቸውን በተለያዩ መንገዶች በማስገደድ እንደሚገናኟቸው ይደመጣል። ይህ ድርጊት ፈጽሞ እብደት ነው። ምክንያቱም በምንም መንገድ ካልፈቀደችና ሩካቤ ለመፈጸም ካልተነሳሳች ሚስት ጋር በማስገደድ ማደር፣ ግድ አቅፎ ማደር ምንም አይነት ስሜት ስለማይሰጥ፣ ምንም ስሜት የማይሰጥ ነገር ከመሆኑ በላይ እንግዲህ ለትዳራችን በጣም ከፍተኛ የሆነ ተግዳሮትና እንቅፋት ከሚፈጥሩ ነገሮች መካከል አንደኛው ነው። ሚስት ራሷን ለባሏ አሳልፋ መስጠት መቻል አለባት። ባልም ደግሞ ራሱን አሳልፎ ለሚስቱ መስጠት አለበት። ይህንን ማድረግ የሚቻለው ሩካቤ ስጋን በግድ ሳይሆን በውድ ስንፈጽመው ነው። ለትዳራችን መሰረታዊ ጉዳይ መሆኑን ስንረዳና ስናውቀው ነው። አንዳንድ ሰዎች ሩካቤ ስጋ ኃጢአት መስሎ ይሰማቸዋል። ሩካቤ ስጋ ከትዳር ውጭ ባለው ቦታ ላይ ሲፈጸም ነው እርኩሰት የሚሆነው። እግዚአብሔር የሚያዝነው በዛ ተግባር ነው። አብርሃምና ሳራ በአልጋቸው እግዚአብሔር ፊት ሩካቤ ስጋ ፈጽመዋል። ኤልሳቤጥና ዘካርያስም እንደዚሁ በሩካቤ ስጋ የሚገኘውን ደስታ አጣጥመዋል። ተወዳጆች ልብ በሉ፣ እግዚአብሔር በእነዚህ ቅዱሳን አባቶቻችንና እናቶቻችን ሩካቤ ስጋ ሲከፋ አላየነውም። እንደውም ተደስቷል እንጂ። ተደስቶም ነው የሚወዷቸው ለሀገርና ለወገን ለሃይማኖትም የሚጠቅሙ ልጆች የሰጣቸው። በትዳር ውስጥ ያለ ሩካቤ ስጋ አልጋው ንጹሕ ነው ተብሏል። አልጋው ንጹሕ ነው ሲባል አንሶላና ትራሱ ንጹሕ ነው ለማለት አይደለም። በዛ አልጋ ላይ የሚፈጸመው ሩካቤ ስጋ በእግዚአብሔር ፊት ሕጋዊ መብት ነው። በእግዚአብሔር ፊት ቢፈጸም እንኳ የሚያስደስትና እግዚአብሔር አምላክ የሚወደው ነው ለማለት ነው። ስለዚህ ሚስት ራሷን ለባሏ አሳልፋ ስትሰጥ፣ ባልም ለሚስቱ ራሱን አሳልፎ ሲሰጥ፣ በዚህ የሚገኘውን ደስታ በማጣጣም ራስ ወደሆነ ወደ ክርስቶስ በማደግ ከዲያብሎስ የሚወረወሩ ፍላጻዎችን በጽድቅ ጋሻ እየመከትን በመንፈሳዊ ፍሬ በእግዚአብሔር ፊት ለመገለጥ ይረዳናል። ስለዚህ ሚስት ፈቃደኛ ትሁን፣ ባልም ፈቃደኛ ይሁን። ሩካቤ ሥጋ የሚጀመረው ከፈቃደኝነት ነው። ደስ ብሏት ሚስት ለባሏ ራሷን አሳልፋ ትስጥ፣ ባልም ደግሞ ደስ ብሎት ለሚስቱ ራሱን አሳልፎ ይስጥ። እንደዚህ ከሆነ በመካከላቸው ያለው ግንኙነት እያደገ እየጎለበተ ይሄድና እርስ በርሳቸው የሚጣጣሙ የአንድ ሳንቲም ሁለት ገጽታዎች ይሆናሉ። የእሱን ደስታ ጠንቅቃ ታውቃለች፣ የእሷን ደስታ ጠንቅቆ ያውቃል። የሚያስከፋውን ታውቃለች፣ የሚያስከፋትን ያውቃል። በዚህ የተነሳ ባልና ሚስት ከአንድ ወንዝ ይቀዳሉ የሚለው አባባል በእነሱ ሕይወት ተግባራዊ ይሆናል። ስለዚህም እኛ ሩካቤን በፈቀድንበት ዕለት ባለቤቶቻችን ካልፈቀዱ የተከለከሉበትን ምክንያት በመመርመር ወይም በግልጽ በመጠየቅ በእኛ በኩል ጥፋት ተፈጥሮ እንደሆነ ከስህተታችን ለመታረም፣ እነርሱም ከተሳሳቱ ወይም በሚገባ ምክንያት ተከላክለው ከሆነ ተወያይቶ ወደ ስምምነት መድረስ ተገቢ ነው። በአንዱ ፍቃድ ብቻ የሚፈጸም ሩካቤ አርኪነቱ በበረሃ እንደሚገኝ ውሃ ነው። ፈቃደኝነት ከሕሊናችን ዝግጁነት መካከል አንደኛው ነው። ፈቅዳ ራሷን ለባሏ የምትሰጥ ሚስት መጀመሪያውኑ የምታስደስተው ራሷ ደስ ብሏት ለባሏ ራሷን አሳልፋ በመስጠቷ ባሏ በእሷ የሚያገኘውን ደስታ በመጀመሪያው እርምጃ ታረጋግጥለታለች። ባልም ደግሞ ራሱን ለሚስቱ አሳልፎ የሚሰጥበት አጋጣሚ ከተፈጠረ ያ በመካከላቸው ላለው ደስታ የመጀመሪያ መቅድም መሆኑን ይረዳ። በተጨማሪ የባልና የሚስት አለመፈቃቀድ ከሚለው ነባራዊ ሁኔታ ከዚህ በፊት በነበረው ርዕሰ ጉዳይ እርስ በርሳችን መረዳዳት፣ አንዱ የአንዱን ደስታ ለመፈጸም፣ አንዱ የአንዱን ደስታ እርግጠኛ ለማድረግ በሩካቤ ሥጋ የሚገኘውን የባል ኃላፊነትን በአግባቡ ለሚስቱ መወጣት፣ ሚስትም ለባሏ የሚገባትን የሩካቤ ሥጋ ኃላፊነት ለባሏ መወጣት የሚገባውን መሰረታዊ ጉዳይ በአግባቡ ማወቅና መረዳት ያስፈልጋል። ፈቃደኝነት ወሳኝ ጉዳይ። ቅድመ ሩካቤ ሥጋ ልናደርጋቸው ከሚገቡ ሕሊናዊ ዝግጅቶች መካከል ከስጋት ነፃ መሆን በሁለተኛ ደረጃ አስቀምጠን የምንመለከተው ነው። በሩካቤ ጊዜ ስጋት ሊፈጥሩ የሚችሉ የተለያዩ ነገሮች እንዳሉ ይታወቃል። እኛ ክርስቲያን እንደመሆናችን መጠን ከሩካቤ ስጋ ሕይወታችን ልናርቃቸው የሚገቡ ዓለማውያን የሚፈጽሟቸው በርካታ ኃጢአትና ርኩሰቶች አሉ። እነዚህ ነገሮች በሩካቤያችን ላይ አሉታዊ ተጽዕኖ ስለሚኖራቸው ከሩካቤ ፊት እልባት በመስጠት ሕሊናችንን ከማንኛውም አይነት ስጋ ነጻት ልናደርገው ያስፈልጋል። ይህም እንደ ምሳሌ አድርገን ልናነሳቸው የምንችል በትዳራችንም ቢሆን ሩካቤ ሕገወጥ የሚያደርጉ ብዙ ነገሮች አሉ። እነርሱም በመፈጸም እግዚአብሔር አምላካችንን እንዳናሳዝነው እንደነዚህ ያሉ ነገሮች ባል ሚስትን መጠየቅ፣ ሚስትን ባልን በመጠየቅ ሩካቤ ስጋ ካደረጉ በኋላ ጸጸት በሕሊናቸው ጎዳና ላይ እንዲመላለስ፣ ሁለተኛም ሩካቤ ስጋ በሚገኘውን ደስታ ለማጣጣም ወደ እንደዚህ ያለው የደስታ ማማ ላይ ለመውጣት ተግዳሮት የሚሆናቸውን ማንኛውንም ነገር ማራቅ ነው። እግዚአብሔር አምላክ የማይወዳቸው የሩካቤ ስጋ አፈጻጸም መንገዶች አሉ። አንዳንድ ሰዎች ሩካቤ ስጋን በመፈጸም ሂደት ከተፈጥሮ ውጭ ወጥተው ያልተገባ ነገር ከሚስታቸው የሚጠይቁ፣ ሚስትም ደግሞ ሩካቤ ስጋን በተመለከተ የሚገኘውን ሕጋዊ መንገድ ትታ ሕገወጥ የሆነውን መንገድ እንዲፈጽምላት ባሏን መጠየቅ፣ እንደነዚህ ያሉ ነገሮች ከሩካቤ ስጋ ሕይወታችን ሊርቁ ክርስቲያን እንደመሆናችን በፍጹም ልንፈጽማቸው የማይገቡ ተግባራት መሆናቸውን መረዳት ያስፈልጋል። በነገራችን ላይ እነዚህን በተመለከተ አንድ ክፍል ራሱን እንነጋገራለን። አንዳንድ ሰዎች oral sex መፈጸም ይፈልጉ አሉ። በአፋቸው ሩካቤ ስጋ የማድረግ መሻት ያላቸው። ከዚህም ባለፈ ደግሞ አንዳንድ ሰዎች ደግሞ ከዚህም በተለየ ሁኔታ ሩካቤ ስጋ ለመፈጸም ፍላጎት ያላቸው መነሳሳቱ ያላቸው ሰዎች አሉ። እንደነዚህ ያሉ የሩካቤ ስጋ መሻቶችን ውስጣችን የሚያቀጣጥለው ዳቢሎስ መሆኑ የታወቀ ጉዳይ ነው። ዳቢሎስን ደግሞ ክህደከ ብለን ከሕይወታችን ልናርቀው ነው እንጂ የሚገባ እያባበልን ትዳራችንን እንዲያረክስ በራችንን ከፍተን ልንቀበለው በፍጹም ከኛ ከክርስቲያኖች የሚጠበቅ ነገር አይደለም። ሩካቤ ስጋን በመፈጸም ሂደት ፖርኖግራፊ እያዩ ባለትዳሮች የትዳር አጋራቸውን እያሰናከሉ፣ የትዳር አጋራቸውን አላስፈላጊ የሆነ ጥያቄ እያመጡ የሚያስቸግሩ ሰዎችን በተመለከተ ቤተ ክርስቲያናችን ያላትን አመለካከትና አስተምህሮ አንድ ክፍል ራሱን አስቀምጠን የምንማማርበት መሆኑን እግር መንገዴን መግለጽ እፈልጋለሁ። በሌላ በኩል በሩካቤያችን ሰዓት በማስታወስ ሕሊናችን እንዳይረበሹ ልናከናውናቸው የሚገቡ እንጥልጥል ያሉ ጉዳዮችን በሙሉ ከፍጻሜ በማድረስ በሩካቤ ስጋ የሚገኘውን ደስታ ለማጣጣም ሕሊናችን እንዳይከፈል የማድረግ ኃላፊነት ይጠበቅብናል። ለምሳሌ ስራ ቦታ ላይ ያለን ስራ ቦታ ላይ መፈጸም ያለባቸውን ስራዎች ሳንፈጽም ሩካቤ ስጋ ለማድረግ የቀጠርነው ሰዓትና ዕለት ከሚስታችን ጋር ወይም ከባሏ ጋር ሴት ለመፈጸም ባሰቡበት በዛ ሰዓት ሕሊናቸው እንዳይረበሹ እንደነዚህ ያሉ እንጥልጥል ጉዳዮችን መግደል፣ እንደነዚህ ያሉ እንጥልጥል ጉዳዮች ለሩካቤ ስጋችን የምናገኘውን ደስታ ተግዳሮት እንዳይሆኑብን ሪሙቭ አድርገን ከህሊናችን ማውጣት ወይም ደግሞ ፈጽመን እናከናውነናቸው መምጣት። አንዳንድ ሰዎች ሩካቤ ስጋን በመፈጸም ሂደት ከሚስታቸው ጋር ደስታ ለማግኘት ከነሱ የሚጠበቅባቸው ነገር ምን ምን እንደሆነ ጠንቅቀው ባለመረዳታቸው የተነሳ በርካታ የሚሰሯቸው ስህተቶች መካከል አንደኛው ይሄ ነው። ቀጠሮ ይዘው የማይመች ሰዓት ላይ ሩካቤ ስጋ ለመፈጸም በማሰባቸው የተነሳ ሩካቤ ስጋ ያሰቡትን ደስታ ማጣጣም እንዳይችሉ ተግዳሮት የሚሆንበት አጋጣሚ ይፈጠራል። በተጨማሪ ከበር መክፈት እስከ ምኝታ ማንጠፍ ማለት ድረስ ያሉትን ነገሮች ምንም በትዳራችን ቢሆን ታየን ወይም አልታየን በማሰኘት ሕሊናን ሊያውኩ ስለሚችሉ በሩካቤ ስጋ ግንኙነት የሚፈጠርበት ድንጋጤን ጤናማ የሆነ የሩካቤ ስጋ ደስታን ከማጣጣም ባሻገር ወጥተን ሌላ ነገር እንድናስብ የሚያደርጉትን ነገሮች ሁሉ ከሕይወታችን ማስወገድ ያስፈልጋል። አንዳንድ ጊዜ ሩካቤ ስጋ የምንፈጽምበትና ጊዜና ሰዓት አንድ ክፍል ያላቸው፣ በአንድ ክፍል ቤት ውስጥ ትዳር እየመሩ የሚኖሩ ሁለት ልጆች ያላቸው ሰዎች የት ነው ሩካቤ ስጋ የሚፈጽሙት? የት ነው ሩካቤ ስጋ የሚያደርጉት? መቼም ከ4 ዓመት በላይ የሆኑ ልጆች እየሰሙን ከ4 ዓመት በላይ ያሉ ልጆች ሕሊናቸው ላይ መጥፎ ስዕል ለሚስል እንደዚህ ያለውን ተግባር ከልጆቻችን ፊት አንፈጽምም። ስለዚህ ቦታውንም ከመምረጥ አንጻር ተግዳሮት የሚሆኑብንን ማንኛውንም ነገሮች ማስወገድ፣ የሕሊና ጠባሳ ሕሊናችን ውስጥ ተቀምጦ ለሩካቤ ስጋ ደስታችን በሩካቤ ስጋ የሚገኘውን ደስታ እንዳናጣጥም ተግዳሮት እንዳይሆንብን ጠንክረን መስራት ያስፈልጋል። የህሊና ወቀሳ የሚያመጡ ተግባራትን መሸሽ። በሩካቤ ሰዓት የምናከናውናቸው ተግባራት ህሊናችንን በፍትወት ስለተጋረደ ለጊዜው ላንጠላቸው እንችላለን። ነገር ግን ያ ሁሉ በስሜት መታወር ሲነጋ ከስሜታችን ውጭ ሆነን ጤናማ የሆነ አእምሯችን እነዛን ነገሮች ማሰላሰል ስንጀምር ሚስታችንን ዞር ብለን እንዳናይ፣ ሚስትም ደግሞ ባሏን ዘወር ብላ እንዳታይ የሚያደርጉትን ተግባር ከሩካቤ ስጋ ሕይወታችን ነፃ ወይም ደግሞ ሩካቤ ስጋችን ላይ እንዳይደመሩ በርካታ የሆነ ጥንቃቄ ልናደርግባቸው ይገባናል። እንደዚህም ማናደርግ ከሆነ በርካታ ችግሮች በሕይወታችን ይከሰታሉ። አንዳንድ ሰዎች ሩካቤ ስጋ ልክ እንደ ግብረ ሰዶም መፈጸም ይፈልጋሉ። ለሩካቤ ስጋ የተሰራ ራሱን የቻለ አካል አለ። ያን አካል ከመጠቀም ባለፈ በሩካቤ ስጋ ግንኙነት ወቅት ከስሜታቸው አንጻር ክርስቲያንነታቸውን ረስተው እግዚአብሔርን የሚያሳዝን ርኩሰትና ኃጢአት የሚሰሩበት አጋጣሚ ይፈጠራል። ያ የሩካቤ ስጋ የጨለማ ድንግዝግዝ ሕይወት ያልፍና በነፃ አእምሯቸው ነገሮችን ሲያሰላስሉ ሚስታቸውን ዞር ብሎ ማየት እስኪያቅታቸው ድረስ የሚያፍሩ የሚሸማቀቁ አሉ። ደግሞም ሊያፍሩ ሊሸማቀቁ ይገባቸዋል። ምክንያቱም ክርስቲያን እንደመሆናችን መጠን እንስሳዊ የሆነ ግብራችን ጸንቶ እግዚአብሔር አምላክ በማይወደው አግባብ ሩካቤ ስጋ ለመፈጸም ራሳችንን ማሰናበት እንዲህ ያለውን የከበረ የሩካቤ ስጋ በትዳር ውስጥ ያለ የከበረ የሩካቤ ስጋ ግንኙነትን በማርከስ ስራ ተጠምደናልና እንዲህ ያሉ ተግባራት በትዳራችን ውስጥ እንዳይኖሩ መጠንቀቅ አለብን። እንዲህ ያሉ ነገሮች ከትዳራችን ውስጥ እንዳይሆኑ እንዳይደረጉ እግዚአብሔር አምላካችን የሚያሳዝን የኪዳኑን ደም የሚያክፋፋ ክርስትናችንን የክርስትና ሕይወታችንን ጥያቄ ምልክት ውስጥ የሚያስገባ እንደዚህ ያሉ ተግባራቶች እንዳንፈጽም በጣም ጥንቃቄ ማድረግ መቻል አለብን። በትዳራችንም ቢሆን ነውር የሆኑ የሩካቤ ስጋ ከስርዓት ከጊዜ ገደብ ውጭ የሆነ ግንኙነት፣ ልጅ ላለመውለድ በሚደረጉ ሰው ሰራሽ የእርግዝና መከላከያ መሳሪያዎች በመታገዝ የሚፈጸሙ ሩካቤ ስጋ፣ የወንድ ዘር ከማዕፀን አፍ በማውጣት ማፍሰስ፣ እነዚህን የመሳሰሉ ነገሮች ኦርቶዶክሳውያን ልንሸሻቸው ከኛ ልናርቃቸው የሚጠበቁብን ተግባራት መሆናቸውን አስምረን በልባችን ሰሌዳ ላይ ልንጽፈው ያስፈልገናል። ይህም በተመለከተ ራሱን ለይቼ አንድ ክፍል የምንነጋገርበት ይሆናል። ለምን ከተባለ ምክንያቱም እንደዚህ ያሉ በጓዳ በጎድጓዳ የሚፈጸሙ ኃጢአቶች ብዙ ሰው ስለማያያቸው ተበራክተው እየሰፉ እየሰፉ ትዳራችንን በከፍተኛ ሁኔታ እየጎዱት በትዳራችን ውስጥ አብሮ ሊኖር የሚፈልገውን መንፈስ ቅዱስን እያራቁት የኪዳኑን ደም የሚያክፋፉ ተግባራት ዕለት ዕለት እያደጉ የሚሄዱበት አጋጣሚ ብዙ ስለሆነ እኔ በድፍረት ይህንን ጉዳይ የማስተምራችሁ፣ እኔ ይህንን ጉዳይ በፊት ለፊታችሁ የምገልጠው ትዳራችሁ በንጽህና ደርብ ላይ እንዲቆም እግዚአብሔርን ደስ የሚያሰኝ የተቀደሰ የትዳር ሕይወት እንድትመሩ ነው እንጂ ሌላ ዓላማ ኖሮኝ አይደለም። ተወዳጆች፣ እንዲህ ያለ ትምህርቶችን ብዙ መምህራን አይደፍሯቸውም። ብዙ መምህራን የማይደፍሯቸው በመሆናቸው የተነሳም ደግሞ በርካታ ኦርቶዶክሳውያን እየተጎዱ ነው። በርካታ ኦርቶዶክሳውያን በትዳራቸው ውስጥ ከፍተኛ የሆነ ፈተና ገጥሟቸዋል። ወይ ለስጋቸው አልተመቻቸው፣ ወይ ለነፍሳቸው ትዳራቸው አልተመቻቸው። አውላላ ሜዳ ላይ እየተሰቃዩ የሚኖሩ በርካታ ሰዎች አሉ። በጎውን ነገር ማን ያሳየናል የሚሉ ብዙዎች ናቸው። ሩካቤ ስጋን በተመለከተ የቤተ ክርስቲያናችንን አስተሳሰብ፣ አመለካከትና አስተምሮ የሚነግራቸው በማጣታቸው የተነሳ በርኩሰትና ትዳርን በሚያረክስ ተግባር ላይ ሽምጥ የሚጋልቡ በርካታ ባሎች አሉ። በባላቸው እየተደቆሱ አላስፈላጊ የሆነ የሩካቤ ስጋ ጥያቄን መመለስ አቅቷቸው ምን ይሻለኛል ብለው የሚጨነቁ በርካታ ሚስቶች አሉ። እኔ እንኳ በቅርብ አንዲትን ሴት አስታውሳለሁ። አቤል እንደዚህ እያለ ተግባራትን እንድፈጽም ባሌ ያስገድደኛል። ምንድን ነው ማድረግ ያለብኝ? እኔ ይህንን ፈጽሞ ሕሊናዬ ሊቀበለው አልቻለም። እሱ ደግሞ ለቤተ ክርስቲያን ትንሽ ቀረብ ያለ ስለሆነ ምንም ችግር የለ፣ እግዚአብሔር አያዝንብንም፣ ይህን ተግባር መፈጸም መብታችን ነው፣ ምክንያቱም ትዳር እኮ መስርተናል ብሎ ይነግረኛል። በሁለቱ ሀሳብ መካከል ሕሊና የተወዛገበ፣ ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች ብላስ እንባ እያፈሰሰች እስከ መጠየቅ የሄደችው ይቺ ሴት ደፍራ መታ ወደኛ ወደ እኔ ጥያቄ አቀረበች እንጂ ጥያቄ መጠየቅ አፍረው በየቤታቸው የተቀመጡ በርካታ ሰዎች አሉ። ለዚህ ሩካቤ ስጋ ከፈጸምን በኋላ ጸጸት የሚጭሩብን፣ ሩካቤ ከፈጸምን በኋላ እግዚአብሔርን እንዳሳዘንን ገብቶን ሐዘን በልባችን ጎዳና ላይ እንዲመላለስ የሚያደርጉ ተግባራትን ከኛ ማራቅ ይጠበቅብናል። ሌላው ሩካቤ ንጹሕ መሆኑን ማመን ነው።
በሁለት ሕጋዊ ተጋቢዎች መካከል ሕግና ስርዓትን ተከትሎ የሚፈጸም ሩካቤ ሁሉ ንጹሕ ነው። አንዳንድ ሰዎች ምንም እንኳ ለአፋዊ ክርስቲያኖች ነን ቢሉም በሕግ የተደገፈ ሩካቤን በመጸየፍና በመሸሽ ምክንያት ከመናፍቃንና ከአረማውያን ጎራ መቆጠራቸው አልቀረም። የሆነ ሆኖ በማንኛውም ሰው እንኳን አግብቶ ሩካቤ በፊት ይቅርና ከማግባቱ በፊትም እንኳ በሕጋዊ ሩካቤ ንጽሕናን አምኛለሁ ብሎ ማሰብ መቻል አለበት። እንደ ቤተ ክርስቲያናችን አስተምህሮ ሩካቤን የሚያወግዝ፣ ሩካቤን እንደ ኃጢአትና ሰይጣናዊ ተግባር፣ ስጋዊ ተግባር አድርጎ የሚናገር ሰው ካለ ውጉዝ ነው። ሩካቤ አልጋው ንጹሕ ነው ብሎ ብርሃነ ዓለም ቅዱስ ጳውሎስ መስክሮለታል። ሩካቤ ሥጋ በመጽሐፍ ቅዱስ መመሪያ ተሰርቶለታል። በቤተ ክርስቲያን ስርዓት ተበጅቶለታል። ሩካቤ ሥጋን እንደ ኃጢአት የሚያስብ ሰው ካለ ተሳስቷል። አበው መነኮሳት ዳዋ ጥሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማ ሌሊቱን ታግሰው ዳዋ ጥሰው እንደዚህ ባለ አግባብ በረሃ ላይ የሚኖሩት ሩካቤ ሥጋ ኃጢአት ነው ብሎ አይደለም። የተሻለውን በድንግልናና በንጽህና ክርስቶስ ኢየሱስን ለማገልገል በኃይለኛው በእግዚአብሔር ፊት እጃቸውን ዘርግተው የከንፈራቸውን መስዋዕት እየሰው ለመኖር ካላቸው መሻት የተነሳ ነው። አንድ ሰው መነኩሴ የሚሆነው ትዳርን ኃጢአት እንደሆነ አስቦ ከሆነ ቤተክርስቲያን ታወግዘዋለች። አንድ ሰው ትዳር የሚመሰርተው ምንኩስና ኃጢአት እንደሆነ አስቦ ከሆነ ይህንንም ታወግዘዋለች። ሁለቱም የተቀደሱ ወደ እግዚአብሔር መንግሥት የሚያስገቡ ጎዳናዎች መሆኗን ኦርቶዶክሳዊት ቤተክርስቲያናችን ታምናለች። ሩካቤ ሥጋ በትዳር ውስጥ ካለ የተቀደሰ ተግባር መካከል አንደኛው ነው እንጂ እንዲሁ አንዳንድ ሰዎች መጻሕፍት በዋሉበት ያልዋሉ፣ ሊቃውንት በዋሉበት ያልዋሉ፣ የቤተ ክርስቲያንን ምስጢር ያላደራደሩ ሰዎች እንደሚናገሩት ሩካቤ ሥጋ ኃጢአት አይደለም። በትዳር ውስጥ ከተፈጸመ ሩካቤ ሥጋ በእግዚአብሔር ፊት አስደሳች ነው። እግዚአብሔር አምላካችን ዲያብሎስ የሚወረውራቸውን የፍትወት ፍላጻዎች እንድንመክትበት የሰጠን ጋሻ ነው። በንጽህና ራስ ወደ ሆነው ወደ ክርስቶስ የምናድግበት መንገድ ነው። ጋብቻ ውስጥ ያለ ሩካቤ ሥጋ ንጽህናችንን የምንጠብቅበት ደርብ ነው። ክርስቶስ ኢየሱስን ለማምለክ የምንቆምበት ሰገነት ነው። ሩካቤ ሥጋ በተቀደሰ ጋብቻ ውስጥ ያለ ተግባር እንደመሆኑ መጠን የተቀደሰ ነው። በሕግ የተደገፈ ሩካቤ ቅድስናን የማያምን ማንም ቢሆን ለጋብቻ ብቻ ሳይሆን ለክርስቲያንነትም ብቁ አይደለም። ከሩካቤ የሆነ ከጋብቻ በፊት የሚቀድመው ሕሊናን የባልና የሚስት ሩካቤ ሥጋ ንጹሕ እንደሆነና ከእግዚአብሔር ዘንድም ሽልማት እንጂ ምንም አይነት ቅጣት እንደማያመጣ ማሳመን ነው። ይህም ቅድመ ሩካቤ ሊደረጉ ከሚገቡ ሕሊናዊ ዝግጅቶች አንዱና ዋነኛው ነው። አንዳንድ ሰዎች ትዳራቸው እንደ ቤተ ክርስቲያን ቃል እንደሚገባ ባለመገንዘባቸውና ባለማወቃቸው የተነሳ ሩካቤ ሥጋን እንደ ኃጢአት የሚቆጥሩት አሉ። ሩካቤ ሥጋን እንደ ነውር የሚቆጥሩት አሉ። አዎ፣ ሩካቤ ሥጋ ኃጢአት የሚሆነው ከጋብቻ ክልል ውጭ ወጥተን ስንፈጽመው ነው። አዎ፣ ሩካቤ ሥጋ እርኩሰት የሚሆነው ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝነው፣ የኪዳኑን ደም የሚያክፋፋው ሩካቤ ሥጋ ከጋብቻ በፊት ድንግልናችንን የሚያሳጣ ተግባር ሆኖ በዝሙት ሲገለጥ ብቻ ነው። ለሩካቤ ሥጋ የተዘጋጀ ለሩካቤ ሥጋ የተሰራ ሕጋዊ ተቋም ጋብቻ ይባላል። በጋብቻ ውስጥ የሚፈጸም ሩካቤ ሥጋ ንጹሕ ነው። ስለዚህ ባለትዳሮች ሕሊናዊ ዝግጅት ከሚያደርጉባቸው ነገሮች መካከል ሩካቤ ሥጋ በመፈጸማቸው በትዳራቸው ውስጥ ይህን ደስታ ማጣጣማቸው እግዚአብሔርን ቢያስደስተው ነው እንጂ እንደማያስከፋ፣ በረከትን ቢያመጣ ነው እንጂ እንደማያስቀጣ ሕሊናቸውን ሊያሳምኑት ይገባል። ሌላው መጸለይ ነው። ስለ ሩካቤ ሥጋ ግንኙነት የጋተችን ዓለም በመሆኗ የሩካቤ ሥጋ ግንኙነት እውቀታችን የተቃኘው በዓለማዊ አስተሳሰብ ነው። ስለዚህም እንደ ቤተ ክርስቲያን አስተምህሮ ስርዓተ ሩካቤ ቅድመ ዝግጅትን መከላከል እንግዲህ ቅድመ ዝግጅቶች መካከል አንደኛው ጸሎት ነው ብንል ብዙ ሰዎች ይስቁብናል። ከሚስቁ ዋዘኞች መካከል ጥቂት ልባሞች አይጠፉምና በሚስቁት ምክንያት ከሩካቤ ሥጋ ግንኙነት በፊት ጸሎት ማድረግ እንደሚገባ መናገርን አንከለከልም። ተወዳጆች፣ በዓለማውያን ዘንድ ስለ ሩካቤ ሥጋ መጀመሪያ የተነገረን ሕሊናችን ውስጥ የሚመላለሰውን ሐሳብ ከዓለማውያን የቃረምነው እንደመሆናችን መጠን እንደ ቤተ ክርስቲያን ስርዓት ሩካቤ ሥጋ እንደዚህ ነው ብለን ስንናገር ከሩካቤ ሥጋ በፊት ልናደርጋቸው ከሚገቡ ተግባራት መካከል አንደኛው መጸለይ መሆኑን ስንናገር የሚሳለቁብን በርካታ ሰዎች ይኖራሉ።
ከሚስቁት ዋዘኞች መካከል ጥቂት ልባሞች አይጠፉም በማለት የሚስቁብን ሰዎች እንኳ ቢኖሩ ከመናገር አንቆጠብም። የቤተ ክርስቲያን ስርዓትን ከመዘገብ ወደ ኋላ የምንልበት ምንም ምክንያት አይኖርም። ሩካቤ ሥጋ ከማድረጋችን በፊት መጸለይ ይገባናል። እግዚአብሔር የምንበላውና የምንጠጣውን እንደሰጠን አምነን ካልሆነ በስተቀር ብንበላ እንደማንጠግብ ብንጠጣ እንደማንረካ የታወቀ ነው። ስለዚህም እግዚአብሔር ራሱ የሰጠን እንዲባርክልንና ባርኮ ስለሰጠንም እርሱን ለማመስገን በማንኛውም ጊዜ እኛ ክርስቲያኖች ከማዕድ በፊትና በኋላ ጸሎት እናደርሳለን። በተመሳሳይ ሁኔታ ሩካቤም ለተጋቢዎች ብቻ የተለየ ምግብ ነውና ባለ ትዳሮች ሁሉ ከሩካቤ በፊትና በኋላ ጸሎት ማድረግ ይገባናል። እኛ ክርስቲያን እንደመሆናችን መጠን ማዕዳችንን እንባርካለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰማይና ምድርን የፈጠርከው አምላኬ ሆይ ይህንን ማዕድ ባርክልኝ፣ በልቼው አንተን ለማገልገል፣ ጠጥቼ አንተን ለማገልገል፣ ቤተ ክርስቲያን እየሮጡ ለመሄድ የጽድቅ ስራን ለመስራት እህል የሰውን ጉልበት ያድሳልና ጉልበት እንዲሆነኝ በቸርነት ጌታ ሆይ በስምህ የተባረከ ይሁን ብሎ አንድ ክርስቲያን እንደሚበላ ምግቡንም ከጨረሰ በኋላ ይህን ማዕድ ስለመገብከኝ አመሰግናለሁ ብሎ አደግድጎ በፊቱ ስብሐትን እንደሚያደርስ ሁሉ በትዳርም ውስጥ ሩካቤ ሥጋ ምግብ ነውና እያንዳንዱ ሰው እግዚአብሔርን ባለትዳሮች ሁሉ እግዚአብሔርን ሊያገለግሉበት ሊያመሰግኑበት ይገባል። ሰይጣን በትምህርታችን፣ በስራችን፣ በምግባችን፣ በመጠጣችን፣ በእያንዳንዱ የእየዕለት ተግባራችን እንቅስቃሴ እየገባ እንደሚፈታተነን ሁሉ ባልና ሚስትም ሩካቤ በሚፈጽሙበት ጊዜ በመሃል እየገባ እንዳይስማሙ፣ እርስ በርሳቸው እንዲጠራጠሩ፣ የሩካቤን ጣዕም እንዲያጡና ከዚህም በመነሳት በቁጣ ተስፋ በመቁረጥና በብስጭት ሌላ ኃጢአት እንዲሰሩ ሊያነሳሳቸው ይችላል። ብዙ ሰዎች ጋብቻ ውስጥ ከገቡ በኋላ ዲያብሎስ በጋብቻቸው መካከል ሊያጣጥሙት የሚገባውን የሩካቤ ሥጋ ጣዕም ስለሰለባቸው ተስማምተው ሩካቤ ሥጋን እንደሚገባ ባለመፈጸማቸው ወንዱ ተነስቶ ከሌላ ሴት ጋር፣ ሴቷም ተነስታ ከሌላ ወንድ ጋር በመሄድ ዝሙት እየሰሩ ዲያብሎስን ያስደስቱታል። ዲያብሎስ አስቀድሞ መካከላቸው ጭቅጭቅ የሚያሰፍነው፣ በመካከላቸው አለመስማማትን የሚያሰፍነው፣ በመካከላቸው እንዲራራቁና እንዲለያዩ የሚያደርገውን ተግባር የሚፈጽመው እኛ በንጽህና ደርብ የጀመርነውን ጉዟችንን አሰናክሎ የኃጢአት የርኩሰት ሸለቆ ውስጥ እንድንገባ ለማገበር ነው። በስራችን ገብቶ ይፈትነን የለ፣ በትምህርታችን ገብቶ ይፈትነን የለ፣ በተለያዩ የዕለት ተዕለት እንቅስቃሴያችን እኛ የክርስቶስ ኢየሱስ በመሆናችን ሰይጣን ዓይኑን ከኛ አይነቅልም፣ ደግሞም በሕይወታችን ይፈትነናል። ከምንፈተንባቸው መንገዶች መካከል አንደኛው ሩካቤ ሥጋ ነው። ይህንንም ከሳራ ወለተ ራጉኤል ታሪክ መረዳት ይቻላል። አስማንዲዮስ የሚባል ክፉ ጋኔን ጭኗ ላይ አርፎባት ሰባት ወንዶች ቢገቡባት ሰባቱም በወንድና በሴት ልማድ ሳይቀርቧት እየተናነቀ እንዲሞቱ አድርጓቸዋል። መጽሐፈ ጦቢት ምዕራፍ 3 ከቁጥር 7 እስከ 9። ጌታችን መድኃኒታችን ኢየሱስ ክርስቶስ አምስት ባሎች ነበሩሽ፣ አሁን ግን ከአንቺ ጋር ያለው ባልሽ አይደለም ብሎ በዮሐንስ ወንጌል ምዕራፍ 4 ከቁጥር 18 ላይ በማለት የተናገራት ሳምራዊቷም ሴት አምስት ባሎቿን በየተራ ብታገባ የሳራ ወለተ ራጉኤል አይነት እድል ስለገጠማትና ስድስተኛው እንዳይሞትባት በመስጋት ከቤቷ ውጭ ስንቅ እያቀበለችው በሩቅ ታኖረው ስለነበረ ጌታ ይህንን ነገር ተናግሯታል። ይቺ ሴት አምስት ባሎቿ ቢሞቱባት ስድስተኛውን ባገባው ደግሞ እንደዚሁ እንደ አምስቱ ባሎቼ ይሞቱብኛል ብላ ከቤቷ ሳታገባ ጋብቻ ሳትመሰርት እሱን በሩቅ አስቀምጣ ስንቅ እያቀበለችው ፍቃዷን እየፈጸመች በዝሙት ተግባር እንደምትኖር ጌታ አስቀድሞ አውቋልና እንዲህ ብሎ ተናገራት። ከላይ ያሰማኋችሁን ማለት ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 18 ላይ። ስለዚህም እዚህ ታሪክ ላይ የምንረዳው አንድ መሰረታዊ ነገር ሰይጣን በትዳር ውስጥ ምን ያህል ያለማቋረጥ ፈተና እንደሚያመጣ ተጨማሪ መረጃ አድርገን ልንጠቅሰው እንችላለን። ተወዳጆች፣ ይህንን ሁሉ ታዲያ የምናርቀው በሩካቤ ሥጋ ግንኙነታችን ወቅት ሰይጣን የሚያመጣቸውን ጾሮች፣ ሰይጣን የሚወረውራቸውን ፍላጻዎች ሁሉ የምንመክትበት ጋሻ እኮ ጸሎት ነው። አስቀድመን እግዚአብሔር አምላካችን በትዳራችን ውስጥ ያለውን የተቀደሰ ሩካቤ ሥጋ እንዲባርክልን እንጠይቀው። ተወዳጆች፣ ሩካቤ ሥጋ በፊት ጸሎት ማድረግ ሊያሳፍረን ይችል ይሆናል፣ ግን ትክክለኛ ተግባር ነው። በዓለማዊ አስተሳሰብ ሩካቤ ሥጋን በተመለከተ አእምሯችን ውስጥ የተጫኑ በርካታ ዓለማዊ እውቀቶች ስላሉ እነዛ እውቀቶች ምናልባት በቤተ ክርስቲያን አስተምህሮ መሰረት ሩካቤ ሥጋ ከማድረጋችን በፊት መጸለይ ተገቢ ነው በሚለው አስተሳሰብ ላይ ሊሳለቁ ወይም ደግሞ እንደዚህ ያለውን ተግባር ለመፈጸም በእግዚአብሔር ፊት አደግድገን ስንቆም ምን ልጸልይ ነው፣ ምን ብዬ ልናገር ነው ብለን ግራ ሊገባን ይችላል። ግን እንጀምረው። በሩካቤ ሥጋ ወቅት የሰይጣን በርካታ ፈተና አለ። ሰዎች ግብረ ሰዶም የሚፈጽሙት ለምን ይመስላቸዋል? መቼ መንፈስ ቅዱስ ቀብሯቸው እንዳልሆነ ግልጽ ነው። ታዲያ መንፈስ ቅዱስ ካልቀረባቸው ይህንን ኃጢአትና ርኩሰት ማን ያስተማራቸው? ሰይጣን አይደለምን? ባለትዳሮችም በሩካቤ ሥጋ ግንኙነት ወቅት ተገቢ ያልሆነ የሩካቤ ሥጋ መሻት ልባቸው ውስጥ እያቀጣጠለ እግዚአብሔርን የሚያሳዝን ርኩሰት እንዲፈጽሙ የሚያባብላቸውን ሰይጣን ድል ለመንሳት በጸሎት በኃይለኛው በእግዚአብሔር ፊት አደግድጎ መቆምና እጃቸውን ለምስጋና መዘርጋት የከንፈራቸውን መስዋዕት ማቅረብ ተገቢ ነው፣ አስፈላጊ ነው። ይህን በማድረጋቸው የሚጠቀሙት በርካታ ጥቅም አለ። ታዲያ በትዳራችን የሚፈጸም ሩካቤ ሥጋ ውስጥ ሰይጣን እንዲህ ያለ ፈተና ሊያመጣብን እንደሚችል ከተገነዘብን ከጸሎት በላይ ጋሻ የለንምና ከሩካቤ ሥጋ በፊት የሰይጣንን የፈተና መረብ ለመበጣሰስ ተግተን መጸለይ ያስፈልገናል። የጦቢታ ልጅ ሰባት ባሎቿ የሞቱባትን ሳራ ቢያገባትም ጸሎተኛ ነበረችና ከሰባቱ ባሎቿ እንደ አንዱ አልሆነም። ምንም እንኳ የሳራ አባት ራጉኤል እንደ ሰባቱ ባሎቿ ይሞትበት ሙቶ ያድራል በማለት ጉድጓድ ቆፍሮ በማለዳ ለመቅበር ቢጠባበቅም መልአኩ ቅዱስ ሩፋኤል ከጦቢታ ጋር ስለነበረና ማድረግ ያለባትን በሙሉ ስላመለከታት አንዳች ጉዳት አላገኛትም። ስርዓተ መራዊ ወመርዓት በሚፈጸምበት ቤት በጫጉላ ቤት ውስጥ ማለቴ ነው በገቡ ጊዜ ጦቢታ ብድግ ብላ መልአኩን እንዳመለከታት ለጸሎት አደግድጋ በእግዚአብሔር ፊት ቆመች። ምን ብላ ብትጸልይ ጥሩ ነው? አቤቱ የአባቶቼ ፈጣሪ አንተ ምስጉን ነህ፣ የከበረ ስምህ የተመሰገነ ለዘላለምም ይመስገን፣ የፈጠርካቸው ፍጥረታት ሰማዮችም ያመሰግኑሃል ይል ጀመረ። አባታችን አዳም ትረዳው ዘንድ ሔዋንንም እንፍጠርለት እንጂ አዳም ብቻውን ይሆን ዘንድ አንተ በጎ ነገር አይደለም አልክ። አሁንም ይችን የማገባት በሚገባ ነገር ነው እንጂ ስለ ዝሙት አይደለምና አቤቱ እንረዳዳ ዘንድ መረዳዳትን አድለን። ለእርሷና ለእኔ ይቅርታን ስደድልን፣ እርሷም ከእርሱ ጋር በእውነት ይደረግልን አለች። በዚያ ሌሊት ሁለቱም አብረው አደሩ ይላል። ሩካቤ ሥጋ ከመፈጸማቸው በፊት ጸለዩ። ሩካቤ ሥጋ ከማድረጋቸው በፊት በእግዚአብሔር ፊት አደግድገው ቆሙ። እጃቸውን ለምስጋና ዘረጉ። የከንፈራቸውን መሥዋዕት ለእግዚአብሔር አቀረቡ። ተግዳሮት ሰይጣን ወደ ሕይወታቸው እንዳያመጣ እግዚአብሔር ሆይ ጠብቀን ብለው አሳሰቡ። ተወዳጆች፣ ከሩካቤ ሥጋ በፊት እንጸልይ። በርካታ ፈተናዎች ወደ ሕይወታችን እንዲመጡ ከሚያደርጉ ነገሮች መካከል አንደኛው ከጸሎት መራቅ ነው። ስንበላ አንጸልይ፣ ከቤታችን ስንወጣ አንጸልይ፣ ስራ ስንጀምር አንጸልይ፣ አንድ ተግባር ስናከናውን አንጸልይ። በርካታ ዘመናት ከጸሎት በመራቃችን የተነሳ ኪሳራ ገጥሞናል። ከእግዚአብሔር ይልቅ ለዳቢሎስ ራሳችንን አዘጋጅተናል። በኃጢአትና በእርኩሰት ሽምጥ እየጋለብን የምንኖረው ከጸሎት ስለራቅን ነው። ጸሎተኛ ሰው ዳቢሎስ የሚወረውራቸውን የፈተና ፍላጻዎች መመከቻ የሚሆን የጸሎትን ጋሻ ስለያዘ አይጎዳ። ሰይጣንም ቢፈልገው አያገኘውም። በርኩሰት ሊጥለው ወጥመድ ቢዘረጋ እግዚአብሔር ከፊቱ ይቀድምለታልና ወጥመዱን ሁሉ እየጠረገ ያነሳለታል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ጸልዩ ተወዳጆች፣ ባለትዳሮች ጸልዩ። ሩካቤ ሥጋ ከማድረጋችሁ በፊት ጸልዩ። ምን እንጸልያለን ብላችሁ አትጨነቁ። የምትጸልዩትን ይኸው ጦቢታ ላይ ያለላችሁ ይችን በቃላችሁ አጥንታችሁ ጸልዩ። ከሩካቤ ሥጋ በፊት ለበርካታ ችግሮቻችሁ መፍትሄ ያለው፣ ጾራችንን ሁሉ የሚያርቀው፣ ክፉ የሚያስተምራችሁን የሰይጣንን ክንዱንና ከርካሪውን የሚሰብረው የእግዚአብሔር ኃይል ወደ እናንተ እንዲመጣ ጸልዩ ብዬ እኔ ወንድማችሁ መክራችኋለሁ። እባካችሁ ጸልዩ። ጸሎት በፍጹም እምነት መደረግ መቻል አለበት። እግዚአብሔር አምላክ በእኛ መካከል ይሁን። ሩካቤ ሥጋ የምንፈጽምባቸውን አካል የሰራ እግዚአብሔር ነው። ሩካቤ ሥጋ እንድንፈጽም እግዚአብሔር መጀመሪያ በተፈጥሯችን አደራጅቶ ሰርቶናል። ስለዚህ በሩካቤ ሥጋ የሚገኘውን ደስታ ለማጣጣም በጸሎት በእግዚአብሔር ፊት ለልመና መቆም፣ ሩካቤ ሥጋ የምናጣጥምበትን የትዳር ሕይወት ስለሰጠንም ለማመስገን መነሳት የሚያሳፍር ነገር አይደለም፣ እግዚአብሔርን የሚያስደስት እንጂ። ስለዚህ ቅድመ ሩካቤ ጸሎት የምንጸልየው ሩካቤ ስጋችን ላይ ሰይጣን የሚያመጣቸውን ጾሮች፣ ሰይጣን የሚወነጭፋቸውን ፍላጻዎችን ለመመከት ብቻ አይደለም፣ በሩካቤ ስጋ አማካኝነት የምንወልዳቸው ልጆች እንዲባረኩ ጭምር እንጂ። እግዚአብሔር አምላክ ልጆቻችንን እንዲባርክ እንጸልይ። እግዚአብሔር አምላክ ልጆቻችንን እንዲቀድስ እንጸልይ። ምክንያቱም ልጆቻችንን ወደዚህ ዓለም የምናመጣቸው በሩካቤ ስጋ አማካኝነት ነው። ከወንድ ዘር ከሴት ደም ተከፍሎ በሴቷ ማህፀን ከተቀመጠ በኋላ ነው አንድ ልጅ 9 ወር ቆይቶ በእናቱ ማህፀን ወደዚህ ዓለም የሚመጣው የሚከሰተው። ስለዚህ ልጆቻችን እንዲባረኩ እንጸልይ። ሩካቤ ስጋ ፈጽመን ከተነሳን በኋላ ወዲያውኑ በሩካቤ ስጋ የሚገኘውን ጣዕምና ደስታ ለሰጠን አምላክ ምስጋና እናቅርብ። ጌታ ሆይ እናመሰግናለን፣ በትዳር አጋሮች መካከል እንዲህ ያለውን ደስታ አስቀምጠሃልና። ጌታ ሆይ ስለ ቸርነትህ ትዳራችንና ሩካቤያችንን ሁሉ እንድትባርክ አንተ የምታዝንበትን ነገር ሁሉ እንድታርቅልን እንለምናለን። ስላደረክልን በጎ ነገር ሁሉ፣ ስለምትጠብቀንና ስለምትንከባከበን፣ ለደስታችን ሁሉ ቅድሚያ ስለምትሰጥ፣ በትዳራችን ውስጥ ያለውን በረከት ሁሉ ስላበዛልን፣ እኔና ባለቤቴን እንደዚህ ያለውን የደስታ ጣዕም በተቀደሰ አልጋችን ላይ እንድናከናውነው ስለረዳን እናመሰግናለን። ጌታ ሆይ በመካከላችን ስምምነትን ላክ። የአብርሃምና የሳራን ትዳር እንደባረክ የእኛንም ትዳር እንድትባርክ እንለምናሃለን ብላችሁ በመለመን መንፈስ ውስጥ ናችሁ አመስግኑት። እያመሰገናችሁ ለምኑት። የጎደላችሁን እንዲሞላላችሁ፣ የራቀውን እንዲያቀርብላችሁ፣ ሰላማችሁ እንዲበዛ፣ በቤታችሁ ባለች ቤተ ክርስቲያን ውስጥ እንድታገለግሉት፣ በሥጋ ወደሙ እንድትከብሩ፣ በተቀደሰው አልጋችሁ ላይ ደስታን እንድታጣጥሙ ጸልዩ ጸልዩ እላችኋለሁ። ለእናንተ ለምትሰሙኝ ለወዳጆቼ እነግራችኋለሁ፣ ጸልዩ። ወደ ፈተና እንዳትገቡ ትጉና ጸልዩ። ዛሬ በትዳር ውስጥ ሩካቤ ሥጋ አቅጣጫውን ስቷል። ዛሬ በትዳር ውስጥ ያለውን እግዚአብሔር አምላክ ባርኮ የሰጠንን ሩካቤ ሥጋ እያረከስነው ነው። ሰይጣን የመከረንን ምክር እየሰማን ከመንፈስ ቅዱስ ሐሳብ እያፈነገጥን ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ እያሳዘንን ነው። የኪዳኑን ደም የሚያክፋፋ ተግባር እየፈጸምን ነው። እነዚህ ሁሉ ተግባራት እየሆኑ ያሉት ለምንድን ነው ብላችሁ ከጠየቃችሁኝ የእኔ ታናሽ ወንድማችሁ መልስ ባለመጸለያችሁ ነው የሚል ነው። ስለዚህ ተወዳጆች ጸልዩ፣ ጸልዩ። ከሩካቤ ሥጋ አስቀድሞ ልናደርጋቸው ከሚገቡ ዝግጅቶች መካከል አንደኛው አካላዊ ዝግጅት ነው። አካላዊ ዝግጅት ሕሊናዊ ዝግጅትን ተከትሎ የሚደረግ ሲሆን በቂ ረፍት ያገኝና የተረጋጋ ሰውነትን ገንዘብ ከማድረግ ጀምሮ ፍጹም ንጹሕ መሆንና የመሳሰሉትን የሚያጠቃልል ጉዳይ ነው። ሩካቤ ሥጋ አካላዊ ዝግጅታችን መነሻ ምክንያቱ ምንድን ነው ብለናል? ሕሊናዊ ዝግጅት ነው። ሕሊናችን ሲዘጋጅ አካላዊ ዝግጅታችን በደንብ ይደራጃል። አካላዊ የሆነ ዝግጅታችንን በማድረግ ደግሞ ወደ ሩካቤ ሥጋ የሚወስደው ጎዳና ላይ በጽናት መራመድ ይገባናል። በትዳር ውስጥ ያለ ሩካቤ ሥጋ በእግዚአብሔር ዘንድ የተሰጠን ለደስታችን፣ በስጋችን ውስጥ ለሚነሱ የተለያዩ የፍትወት ጥያቄ ምላሽ የሚሰጥ እንደመሆኑ መጠን በአግባቡና በጥንቃቄ ስናደርገው ደስታው እጥፍ ድርብ ሆኖ በትዳራችን ውስጥ በርካታ በረከቶችን ወደ ሕይወታችን እንዲመጣ የሚጋብዝ ነው። ስለዚህም በዚህ ወቅት አካላዊ ንጽህናችንን መጠበቅ መቻል አለብን። አካላዊ የሆነ ዝግጅታችንን በሚገባ ማድረግ ሩካቤ ስጋን በተቀደሰ አልጋችን ላይ አከናውነን ሚስትም ከባሏ የተነሳ ደስ እንዲላት፣ ባል ለሚስቱ የሚገባትን ሁሉ ያድርግላት እንዳለ ባልም ደግሞ ለሚስቱ የሚገባትን ነገር በማድረግ ለእሷ ደስታ ጠንክሮ መስራት ሲጀምር፣ እሷም ደግሞ ለባሏ ደስታ ጠንክራ መስራት ስትጀምር ያን ሰዓት ሩካቤ ስጋ በትዳራቸው ውስጥ ከባድ የሆነ እግዚአብሔር አምላክ የሚወዳቸውን መልካሙን ስራ ለመስራት ያነሳሳቸዋል። ሩካቤ ስጋ በባለትዳሮች መካከል ከፍተኛ የሆነ ቁርኝትን ከመፍጠር አንጻር ቀላል የሚባል ሚና አይደለም ያለው። ያ ሚናውን በአግባቡ እንዲወጣና በትዳር ውስጥ ያለው ሩካቤ ስጋ ለትዳሩ በረከት እንዲያመጣ እግዚአብሔርን ደስ የሚያሰኝ መንፈሳዊ ስብዕና ለሚስትም ለባልም እንዲያቀናጃቸው ከታሰበ በአግባቡ አካላዊ ዝግጅቱን፣ ሕሊናዊ ዝግጅቱን በአግባቡ ፈጽመን ልንፈጽመው ያስፈልጋል። አካላዊ ዝግጅት ከሚባሉት ነገሮች መካከል አንደኛው ንጽህና ነው። የእግዚአብሔርን ስራ በቸልታ የሚሰራ እርጉም ይሁን ብሎ ኤርምያስ ምዕራፍ 48 ከቁጥር 10 ላይ በማለት የተናገረው ቃል ወደ ጎን በመተው ልጅን ያህል ድንቅ ፍጥረት የሚፈጠርበትን ታላቁን የእግዚአብሔርን ስራ ሩካቤን በቸልተኝነት ከማዕድ ቤት ላብና ጥላሸት እንዲሁም የሰነበተ የራስ ቅቤያቸው ጋር ሆኖ የሚፈጽሙ ሰዎች ቁጥር ቀላል አይደለም። ተወዳጆች፣ እኛ ክርስቲያን እንደመሆናችን መጠን ለትዳራችን የሚጠቅመውን ከማይጠቅመው ለይተን ልናውቀው ያስፈልጋል።
ሰው እንደመሆናችን መጠን በርካታ ድካም አለብን። ያ ድካማችን ደግሞ በትዳር አጋራችን ጋር ተዛምዶ ለትዳራችን የሚበጠብጥ በርካታ የዲያብሎስ ፍላጻዎች የሚገቡበትን ቀዳዳ እንዳንፈጥር ጥንቃቄ ይገባል። እምክ እምክ እየሸተትን ሩካቤ ስጋ መፈጸም ከኦርቶዶክሳውያን የሚጠበቅ ተግባር አይደለም። እስከ ቅቤያችን ላበት ላበት እየሸተትን እንደዚህ ያሉ አካላዊ ንጽህናችንን በአግባቡ ሳንጠብቅ ሩካቤ ስጋ የምንፈጽም ከሆነ፣ አካላዊ ዝግጅታችን በደንብ ሳይከናወኑ ተንደርድረን ወደ ሩካቤ ስጋ መፈጸሚያ አልጋችን የምንጓዝ ከሆነ መሰረታዊ ስህተት ነው። ምክንያቱም በትዳር ውስጥ እግዚአብሔር አምላክ ለትዳራችን ከሰጣቸው ሶስት ዓላማዎች መካከል አንደኛው ሩካቤ ስጋን መፈጸም። በፍትወት እሳት እየተቃጠል ከምትኖር አንዷን መርጣ አግባ፣ በፍትወት እሳት እየተቃጠልሽ ከምትኖሪ አንዱን መርጠሽ አግቢ ብሎ የሰጠውን የእግዚአብሔርን ትዳር በቸልታ መስራት ከኛ የሚጠበቅ ተግባር አለመሆኑን ልናስተውለው ይገባል። ለዚህም ስራ በእግዚአብሔር ፊት ከመወቀሳችን በላይ የራሳችን ስሜት የሚበድሉ ለመብላት የምግብ ፍላጎትና ንጽህና ወሳኝ እንደሆነ ሁሉ ለሩካቤ ሕሊናዊና አካላዊ ዝግጅት ወሳኝ መሆናቸውን የማይረዱ በርካታ ኦርቶዶክሳውያን በእኛ መካከል ይኖራል። ተወዳጆች፣ አንድ ሰው ለመብላት appetite ኡን የሚከፍትለት ንጽህና ወሳኝ ነገር፣ ለመብላትም አስፈላጊ ከሚባሉ ነገሮች መካከል አንደኛው ቅድመ ዝግጅት እንደሆነ የተረዳ ሰው ለሩካቤ ስጋ appetite ኣችን እንዲከፈት በተደጋጋሚ በስርዓተ ቤተ ክርስቲያን መሰረት ላይ እየተራመድን እየፈጸምን በትዳራችን ውስጥ ልናገኝ የሚገባውን ደስታ ለማጣጣም እድል የማይሰጥ እንዲህ ያለ መትረክረክ ከኛ ይራቅ። እንዲህ ያለ ያልተገባ ተግባር ከኛ ይራቅ። እግዚአብሔር አምላካችን በትዳር ውስጥ የሰጠንን ደስታ፣ ዲያብሎስ የሚወረውራቸውን ፍላጻዎች በትዳር ጋሻነት እየመከትን ራስ ወደ ሆነው ወደ ክርስቶስ እንድናድግ በስጋችን ለሚነሱ በርካታ ጥያቄዎች በፍትወት አልጋችን ላይ በተቀደሰው ምኝታችን ላይ ጥያቄያቸውን በአግባቡ እየመለስን ጌታን ደስ የሚያሰኝ ትዳር ለመገንባት እንዲህ ያሉ መትረክረኮች ከኛ ሕይወት ይራቁ፣ ሊርቁም ይገባቸዋል። አካላዊ ዝግጅቶች መካከል ሩካቤ ስጋን ለማድረግ ከምናደርጋቸው ነገሮች አንደኛው ንጽህና ነው። ብዙዎች ሁሉንም ማለት ይቻላል የቤተ ክርስቲያን ምስጢራትን ለመፈጸም ከሌላው ዝግጅቶች በተጨማሪ መታጠብና ከስጋዊ እድፍ ነጽቶ መገኘት ያስፈልጋል። የጋብቻ ምስጢር ሩካቤ ሲፈጸምም እንዲሁ ሊሆን ይገባል። ለምሳሌ ስጋ ወደሙ ለመቀበል ሁላችንም ከምናደርጋቸው ዝግጅቶች መካከል አንደኛው ንጹሕ ልብስ መልበስ ነው። ገላችንን ከእድፉ እንዲነጻ በውሃ መታጠብ ይገባናል። እንደዚሁ ሩካቤ ስጋ ከመፈጸማችን አስቀድሞ ንጽህናችንን መጠበቅ አለብን። ወንድ ልጅ ላበት ላበት እየሸተተ ሴትም ደግሞ ምክምክ እየሸተተች ሩካቤ ስጋ ወደሚፈጽሙበት አልጋ ሲሄዱ ነገ ከነገ ወዲያ እንዲህ እኮ ትላለች፣ እንዲህ እኮ አይነት ስሜት አላት፣ ይሄ ነገር ለሩካቤ ስጋ ዘጋኝ የሚለውን የዳቢሎስ ጾር ወደ ትዳራችን ገብቶ ትዳራችንን ዶግ አመድ አድርጎ ከሲኦል የከፋ የከረፋ ቦታ እንዳያደርግብን ልናደርጋቸው ከሚገቡ ጥንቃቄዎች መካከል አንደኛው ነው። በመጽሐፍ ቅዱስ ታሪክ ስማቸው የገነነ እናቶችና አባቶች በሩካቤ ጊዜ ጽዳትን እንደሚያስፈልግ በተግባር በማሳየት ምሳሌ ሆነውናል። እስራኤላውያን ከእርሷ የተገኘችውን ሳራ ለጌታዋ ለአብርሃም እንዳልወለደችለት ባየች ጊዜ በማዘን ከጎረዳ ከአጋሯ ልጅ እንዲወልድ ኮረዳዋን አሳልፋ ለአብርሃም ስትሰጠው ጸጉሯን ላጭታ ጥፍሯን ቆርጣ ገላዋን አጥባ ካዘጋጀችው በኋላ እንደነበረ ኦሪት መጽሐፍ ትርጓሜ አባቶቻችን የራቀውን አቅርበው የረቀቀውን አጉልተው በሚገባ አስረድተውናል። አጋርን ምንም እንኳ ሳራ ያደረገችው ተግባር ትክክል ነው ባንልም፣ ግን አንድ የተረዳችው እኛም ደግሞ ልንረዳውና ልንማርበት የሚገባ ነገር አለ። ወደ ባሏ አጋርን ስታስገባት መጀመሪያ ጥፍሯን ቀርጣ ሰውነቷን እንደሚገባ አጥባ በሽቶ ነስንሳ እንደዚህ ባለው ሁኔታ ለባሏ ፍትወት መዘጋጀት ምክንያት እንዲሆን እኒህ ያሉ ተግባራቶችን ሁሉ ፈጽማ ነው። እናታችን ሳራ የሰራችው ስራ ምንም አይነት ሕግና ስርዓት ባልተሰራበትና ሰዎች ሁሉ በልቦናቸው ባለ ሕግ በሚመሩበት ጊዜ ቢሆንም በዚህ ዘመን እግዚአብሔር የሳራን ተግባር ከተማርኩበት መካከል የተዋበች ሴት ብታይ ብትመኛትም ሚስት ልታደርጋት ብትወድ ወደ ቤትም ታመጣታለህ። እርሷም ራሷን ትላጭ፣ ጥፍሯንም ትቆረጥ፣ የተማረከችበትን ልብስም ታወልቃለች። ከቤቷም ተቀምጣ ስለ እናትና አባቷ አንድ ወር ሙሉ ታለቅሳለች። ከዛ በኋላ ትደርስባታለህ፣ ባልም ትሆናታለህ፣ እርሷም ሚስት ትሆናለች። ዘዳግም ምዕራፍ 21 ከቁጥር 11 እስከ 13 የሚገኝ የእግዚአብሔር ቃል ነው። ሊቀ ነቢያት ሙሴ ከጻፋቸው መጻሕፍቶች መካከል አንደኛው ዘዳግም ላይ የተመዘገበ ይህንን የመሰለ ታሪኮች ለእኛ ለክርስቲያኖች በቅዱሳት መጻሕፍት ስናነብ እንዲሁ ዝም ብለን የምናልፈው አይደለም። ቅዱሳት መጻሕፍት በርካታ ምስጢራት አላቸው። ከየትኛውም ጎኑንም ብናያቸው የሚያስተምረንና ልባችንን የሚያጸና ልናደርጋቸው የሚገቡ ነገሮችን የሚያመለክት በርካታ የእግዚአብሔር ሐሳብ ወደ ሕይወታችን እንዲመጣ ይጋብዛሉ። ተወዳጆች፣ በዚህ ኃይለ ቃል ውስጥ መጀመሪያ የነገረን ነገር ምንድን ነው? ሴት እንደሚገባ ንጽሕናዋን ትጠብቅ። ሴት እንደሚገባ ለባሏ ሩካቤ ሥጋ ከመፈጸሟ አስቀድሞ ትዘጋጅ። ባልም ደግሞ ለሚስቱ የሚገባውን ደስታ ከመስጠት አንጻር የሚሻክር የማያስፈልግ ለሷ ሩካቤ ሥጋን እንዳትፈጽም ወደኋላ እንድታፈገፍግ የሚያደርጋት አንዳች ጉድለት በሕይወቱ አይኖርበት። እናታችን ሳራ የሰራችው ስርዓት ከዚህ አንጻር ለእኛ መማሪያ ይሆነናል። ወደ ትዳራችን አምጥተን ልንፈጽማቸው ከሚገቡ ቅድመ ዝግጅቶች መካከል አንደኛው ንጽሕና መሆኑን እንረዳበታለን። ነገር ግን ስለ ጥፍር መቆረጥ ስንናገር በአንዳንድ ብሔረሰቦች እንደሚደረገው መንቀል ወይም ደግሞ ስቃይ በሚፈጥር ሁኔታ ጥፍሯን ትነቀል ማለታችን አይደለም። መጽሐፍ ቅዱስም እንደዚህ ያለውን ነገር አያስተምርም። ይሄ በጎ ያልሆነ ባህላችን ጎጂ የሆነ ልማዳዊ ድርጊት ነውና ልናስወግደው ይገባናል። እኛ እየተናገርን ያለነው በሩካቤ ሥጋ መወራጨት አለ። በሩካቤ ሥጋ መፈጸም ሂደት ውስጥ በርካታ የሆኑ ነገሮች እንዳሉ ታውቃላችሁ። ሴት ልጅ እንደሚገባ ዛሬ መቼም ጥፍር ማሳደግ ጥፍራችን እንኳ የማያድግ ሆኖ ከተገኘ በእውነት ጥፍር የምንገዛ ሰዎች አለን። እህቶቻችን በጣም መስመር እየሳትን ነው። በርካታ እህቶቻችን ከመንፈሳዊ ደርብ ወጥተው የዓለማዊነት ሸለቆ ውስጥ እየተራመዱ ነው። ጥፍር እንኳ ባይኖራቸው ጥፍር የሚገዙ ሰዎች አሉ። እህቶቻችን በእንደዚህ ያለ ኪሳራ ውስጥ ማለፍ የለባቸው። ከሩካቤ ሥጋ አስቀድሞ ንጽሕናን ከማደራጀት ለሩካቤ ሥጋ ተግዳሮት የሚሆኑትን ነገሮች ሁሉ ማጥራትና ማዘጋጀት ተገቢ ጉዳይ ነው። ሁልጊዜም ባይሆን በዕድሜ የቀደሙትን ሰዎች ብዙ መልካም ነገሮች ሊያስተምሩን ይችላሉ። ነህምያ የልጁ ሚስት የነበረችውን ደጓን ሩት ለባሏ ለቦዔዝ ማድረግ ያለባትን ስትመክራት እንዲህ ነበር ያለቻት። ለባሏ ልታደርገው የሚገባ በርካታ ምክር መክራታለች። ከእናቶቻችን እስቲ እንስማ። እናቶቻችን በርካታ የሆነ ገዶለዎች እንዳሉባቸው የታወቀ ነገር ቢሆንም በትዳር ውስጥ ደግሞ የተማሩት በርካታ እውቀት ደግሞ መኖሩ የሚዘነጋ ጉዳይ አይደለም። ስለዚህም ይቺ ኑኃሚን የተባለችው አሮጊቷ ሴት ለወጣቷ ለሩት እንዲህ ያለ ምክር እንደሰጠቻት መጽሐፍ ቅዱስ ያስነብበናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ልበሺ፣ ወደ አውድማውም ውረጂ። ነገር ግን መብልና መጠጥን እስኪጨርስ ድረስ ለሰውየው አትተይው። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውን እርሱ ይነግርሻል አለቻት። መጽሐፈ ሩት ምዕራፍ 3 ከቁጥር 3 ላይ። ከሩካቤ በፊት መጽዳት ብቻ ሳይሆን አቅም ካለ መቀባባትና ሽቶ መንዛት ወይም መነስነስ መርከፍከፍ ተገቢና አስፈላጊ መሆኑን በዚህ ኃይለ ቃል ውስጥ እንረዳለን። ተወዳጆች፣ በተለይ ሚስቶች ይህንን ምክሬን የወንድማችሁን በደንብ በልባችሁ ሰሌዳ ላይ ጻፉ። እናንተ ማሽኮርመም ሌላውን ሰው አትችሉም። ማማለል ሌላውን ሰው አትችሉ። ባላችሁን ግን ማማለል አለባችሁ። ባላችሁን ግን እንደሚገባ ማሽኮርመም መቻል አለባችሁ። የባላችሁን ልቦና ለመግዛት ማድረግ የሚገባችሁን ማንኛውንም ነገር አድርጉ። ይህንን ስታደርጉ ከስርዓተ ቤተ ክርስቲያን ግን እንዳትወጡ ተጠንቀቁ። ይቺ ሩት የተባለችው ሴት ከኑኃሚን ካገኘቻቸው ምክሮች መካከል አንደኛው ሽቶ ነስንሽ ነው የተባለችው። እንደሚገባው አድርገሽ ታጠቢ፣ የሚያማምሩ ልብሶችሽን ልበሺ ነው የተባለችው። ከስርዓተ ቤተ ክርስቲያን ያልወጣ ልብስ ልበሺ እህት አለ። ፍትወት ከመፈጸማችሁ በአልጋችሁ ላይ ከመተኛታችሁ አስቀድሞ በሩካቤ ሥጋ የሚገኘውን ደስታ ለማጣጣም እንዲገባ የሚስትነት ኃላፊነትሽን በአግባቡ ለመወጣት እንዲረዳሽ አማሊው ባልሽን። ባልሽን የማማለል መብት እንዳለሽ ታውቂያለሽ። አባታችን ሊቁ አግናጢዮስ ምጥውለ አንበሳ አንድ ጎረምሳ መጥቶ ወደ አንቺ ጸጉርሽ እኮ ያምራል ቢልሽ ማማሩ ለባሌ ነው እንጂ ለአንተ ምን ይሰራልሃል በይው። ባልሽ የሚያምረውን ነገር በደንብ አድርገሽ እያስዋብሽ፣ በደንብ አድርገሽ ንጽህናሽን እየጠበቅሽ፣ በደንብ አድርገሽ ጠረንሽን እያስተካከልሽ በባልሽ ፊት ሞገስን ለማግኘት ፍቅሩን በልቦናው ለመቀጣጠል ወይም ደግሞ በፍትወት የሚገኘውን ደስታ ስሜቱን ለመቀስቀስ የሚያስፈልገውን ነገር ሁሉ አድርጊ። ኑኃሚን የመከራቻት ለሩትም ይህንኑ ነበረ፣ ሽቱ መቀባት። መልካም መዓዛ ከስሜት ድጋፍ ነው። የስሜታችን ድጋፍ መሆኑ ሳይታለም የተፈታ ነው። ይህንን ሐሳብ ጋለሞታ በይበልጥ የተረዱት ይመስላል። ጭሳጭስና ሽቶ በበዛበት የሚዘግቡ እነርሱ ናቸውና። ነገር ግን ምንም ከክርስትና ጎዳና የወጡ ጋለሞቶች በብዛቱ ይጠቀሙበትና በሳይንስም ሽቶ በስሜት ላይ አሉታዊ ተጽዕኖ እንዳለው ብንሰማ በቤተ ክርስቲያን ግን ሽቶ አትቀቡ የሚል ሕግ የለምና እንጠቀምበት። መጽሐፍ ቅዱስ የአንዲትን ጋለሞታ ስራና ንግግር እንዲህ በማለት ይገልጠዋል። ስለዚህ እንድትገኝ ፊትህንም በጋለሞታ ለመሻት ወጥቻለሁ፣ አግኝቻታለሁም። ባልጋዬ ላይ ማረፊያ ስፍራ ዘርግቼላታለሁ። የግብፅን ሽምልምልም ለአፍረት ለምኝታይም ከርቤና አልቦም ቀረፋንም ረጭቻለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሂዷልና፣ በእጁም የብር ከረጢት ወስዷልና ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። መጽሐፈ ምሳሌ ምዕራፍ 7 ከቁጥር 15 ላይ። ከዚህ ለሩካቤ የተደረገውን ዝግጅት ምን እንደሚመስል እንይ። ይህች ጋለሞታ ሴት ምንም ኃጢአትና ርኩሰትን ብትሰራ፣ ምንም እግዚአብሔር የማይወደውን ተግባር ብትፈጽምም፣ ወንዶች ግን የሚፈልጉት ምን እንደሆነ በሚገባ አውቃለች። እህት ዓለም በተቀደሰው ትዳርሽ፣ እግዚአብሔር በሚወደው የሩካቤ ሥጋ ሕይወትሽ፣ በተቀደሰው አልጋሽ ላይ ይሄንን አድርጊው። ጋለሞታይቱ በተሳሳተ መንገድ ይሄንን መልካም ነገር ተጠቅማበታለች። አንቺ ደግሞ ትክክል በሆነው ትዳርሽ ይሄን መልካም ነገር አከናውኚ፣ ይሄን መልካም ነገር ፈጽሚ። በመጨረሻ ሐዋርያው ቅዱስ ጳውሎስ ምንም እንኳ የመልእክቱ ምስጢር ጋብቻን እንደረከሰ ነገር እንዳንቆጥረውና እንድናከብረው ቢሆንም በስሙ ግን ከሩካቤ በፊት ንጽሕና እንደሚያስፈልግ የሚያስረዳ ቃል እንዲህ በማለት ጽፏል። መጋባት በሁሉ ዘንድ ክቡር፣ ምኝታውም ንጹሕ ይሁን። ንጹሕ ይሁን ያለው ጋብቻ ሩካቤ ሥጋ በመፈጸም እግዚአብሔር አምላክ እንደማያዝን በዛ በተቀደሰ አልጋ ላይ የሚፈጸም ሩካቤ ሥጋ ሁሉ ሕጋዊ እንደሆነ ለመጥቀስ ቢሆንም ቅሎ ንጽሕና ግን ለአልጋችን አስፈላጊ መሆኑን ቅድመ ዝግጅት ልናደርግባቸው ከሚገቡ ተግባራት መካከል አንደኛው ለሩካቤ ሥጋ የሚያስፈልገውን ንጽሕና መሆኑን ይነግረናል። ሽቱ ተነስነሺ፣ እንደሚገባ ሆነሽ ለባልሽ የሚገባውን አድርጊ። አንተም ለሚስትህ እንደሚገባ ሁንላት፣ እንደሚገባ አድርግላት። ባል ለሚስቱ የሚገባትን ሁሉ ያድርግላት ይላልና ጠረን ተለውጦ ወደ እሷ ቅድመ ዝግጅት ሳታደርግ አትሂድ። ሩካቤ ሥጋ የከበረ ተግባር ነውና ይህን የተከበረ ተግባር ለመከናወን ካንተ የሚጠበቀውን የቅድመ ዝግጅት ስራ በፍጹም ሳታስተው በፍጹም በማስተዋል ሆነህ ልታከናውነው ይገባል። በመጨረሻ ይሄ ምርዓት ባልና ሚስት ከሩካቤ አስቀድሞ ሰውነታችንን በማሟሟቅ ለሩካቤ የሚዘጋጁበት መነካካት፣ መሳሳም፣ መዳራት ምርዓት ይባላል። ይህ የሩካቤ ዋዜማ ነው። ነገር ግን ሕጋዊ ጋብቻ በሌላቸው ሰዎች መካከል መዳራት ቢፈጸም ለበለጠ ስህተት ወደ ዝሙት ይዟቸው ስለሚሄድ የቤተ ክርስቲያናችን ትከለክላለች። ባለ ትዳሮች ግን እንደሚገባ ሆነው መዳራት እንዲያከናውኑ ቤተ ክርስቲያናችን ትፈቅዳለች። ምክንያቱም የሩካቤ ሥጋ ዝግጅቶች መካከል አንደኛው መነካካት ነው፣ መተሻሸት ነው፣ መሳሳም ነው። እነዚህን የመሰሉ ነገሮች አድርጉ። በዚህ ጉዳይ እንግዲህ ዝርዝሩን አልነግራችሁ። መቼም እንዲህ ያለ ትምህርት በማስተማሬ ባለጌ የሚባል ስም በውስጥ መስመር የሚሰጡኝ አንዳንድ ሰዎች ትክክል እንዳልሆንኩ የሚነግሩኝ ሰዎች አሉ። ይህንን ሁሉ ተቋቁሜ ለእናንተ ይህንን ቃል ለማስተማር ደፋር ሆኜ መድረክ ላይ የወጣሁት እናንተ እንድትጠቀሙ ነው። ተወዳጆች፣ ስለ መዳራት ረዝም አድርጌ አንድ ራሱን የቻለ ስብከት ባዘጋጅላችሁ ምን ያክል ደስ ባለኝ። ይህንንም በመናገር የሚገጥመኝን ስድብ፣ ፍርሃት እንደ ሰው ይገጥመኝ እንደ ሰው ውስጤ ይሰማኛልና ከዚህ በላይ ባልናገር ይሻለኛል። መዳራት ወሳኝ ነው ለባለ ትዳሮች። መተሻሸት ያስፈልጋል፣ መሳሳም ያስፈልጋል። እንዲህ ያሉ ነገሮችን በትዳራችሁ ውስጥ ብታከናውኑት ነውር የለው። ሚስት ሰውነቷን እንደሚገባ ባል እንዲደባብስላት ትፈልጋለች። ባልም እንደዚሁ። አንዳንድ ሚስቶች የሚያደርጉት መሰረታዊ ስህተት ባል ይዳብሳቸው እንጂ ባል እንደሚገባ ያሽኮርምማቸው፣ መዳራት ውስጥ ይግባ ያስገባቸው እንጂ እነሱ ግን ለባላቸው የሚገባውን እንደዚህ ያለ ተግባራት ለመፈጸም ዝግጁዎች አይሆኑም። ይሄ ትክክል አይደለም። ባል ለሚስቱ የሚገባትን ነገር ያድርግላት እንዳለ መጽሐፍ ቅዱስ፣ ሚስትም ደግሞ ለባሏ የሚገባውን ነገር ታድርግለት ይላል። ስለዚህ እንደዚህ ያለውን ከጋብቻ ከሩካቤ ሥጋ በፊት የሚደረገውን የመዳራት፣ የመተሻሸት፣ የመሳሳም፣ አብሮ ተቀምጦ ጨዋታ የመጨዋወት፣ ከሩካቤ ሥጋ ለሩካቤ ሥጋ የበለጠ ዝግጁ የሚያደርገውን ተግባር መፈጸም ኦርቶዶክሳውያን ልናደርገው የሚገባ ታላቅ ተግባር ነው። ስለዚህም ለትዳራችን እንዲህ ያለውን የሩካቤ ሥጋ ግንኙነት ከመፈጸማችን አስቀድመን እንዲህ ያለ ዝግጅት ብናደርግ ጥሩ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።